ሀገርን ከመበታተን ለመታደግ ከጠላት ጋር አንገት ለአንገት ተናንቀው ጠላትን ሲያንበረክኩ መስዋዕት የሆኑ ጀግኖች ጥለውት ያለፉትን ሀገራዊ አደራ መላው ኢትዮጵያዊ ሕዝብ በአግባቡ ሊወጣው እንደሚገባ ምክትል ጠቅላይ ሚኒስትርና የውጭ ጉዳይ ሚኒስትር አቶ ደመቀ መኮንን አሳሰቡ። አቶ ደመቀና ሌሎችም ከፍተኛ የስራ ኃላፊዎች በጋሸና ግንባር አርቢትና ሐሙሲት ጠላት ገንብቶ ራሱ የተቀበረበትን ምሽግ ጎብኝተዋል። በዚህ ጉዳይ ላይ ተጨማሪ ዘገባ አጠናቅረናል። ቀጥሎ ይቀርባል። የጠላትን አከርካሪ በመስበር የድል ማማን ፈጥኖ የሚቆናጠጠው ጀግናው የወገን ጥምር ኃይል በጋሸና ግንባር ጠላት ለወራት ሲምሰው የነበረውን ጥልቅ የኮንክሪት ምሽግ በፈርጣማ ክንዱ በመስበር ጠላትን በቆፈረው ጉድጓድ ቀብሮታል። ጠላት ጋሸናንና አካባቢውን የጦር ቀጠና በማድረግ እንዳሻው ሽብር ሊፈጥር አልሞ በዚህ ግንባር ያልማሰው ምሽግ የለም ያሉት የሰሜን ምዕራብ እዝ አንደኛ ኮር አዛዥ ብርጋዴር ጀነራል ብርሃኑ ጥላሁን የሽብር ቡድኑ ውስብስብ ምሽግ ከመገንባቱም በላይ አለኝ የሚለውን ኃይል ሁሉ ቢጠቀምም በወገን ጥምር ኃይል ተቀጥቅጦ መደምሰሱን ነው የተናገሩት።
ዋነኛ ጠንካራ ምሽግ የሚባለው የጠላት ይሄ ነው። ስፋቱ እኛ እንዳረጋገጥ ነው 10 ኪሎ ሜትር ነው። ከዚህ በስተግራችን ያለ እስከ ገደል ዋፋፍ ድረስ ምሽግ ነው። እዚህ ደግሞ እስከ አብድቆ ድረስ ምሽግ ነው። ያልተቆራረጠ ግን በዝግዛግ የተሰራ ትልቅ ምሽግ ነው ማለት ነው። ምሽጉን መስራት ብቻ አይደለም። ይህንን ባህር ዛፍ ሙሉ በሙሉ ጠርጎ ሲያበቃ እንዳለ ደግሞ መሰናክል አድርጎታል። መሰናክል አድርጎ እዚህ በሚደረገው ፊልሚያ እዚህ የሚሰዋ ሰውም እዚሁ እሳት ለኩሶ እዛው እንዲቃጠል ሁሉ የሚያደርግ ስልት ተጠቅሞ ነው ያደረገው። ግን ይህንንም አልበገረውም ሰራዊታችን ይህንን ሰብሮ ገብቷል ማለት ነው።
በጋሸና ግንባር ጠላት የማሰውን ምሽግና የወገን ጥምር ኃይል ያስመዘገበውን ታሪካዊ ገድል ተዘዋውሮ የተመለከቱት ምክትል ጠቅላይ ሚኒስትርና የውጭ ጉዳይ ሚኒስትር አቶ ደመቀ መኮንን አሸባሪው የትግራይ ወራሪ ቡድን በጋሸናና አካባቢው ያደረገው ዝግጅት የሕዝቡን ነጻነት በመግፈፍ አንገቱን ደፍቶ እንዲኖር ለማድረግ የተጓዘበትን ርቀት ያሳያል ነው ያሉት። ጠላት የሚተማመንበትንና የሚመካበትን ምሽግ የሰበሩ ጀግኖች ሀገርና ሕዝብ የሚያኮራ ገድል ፈጽመዋል ያሉት አቶ ደመቀም ጠላት ምሽግ የሰበሩ ጀግኖች አረመኔያዊ ተግባር በሕዝብ ላይ ለመፈጸም ያሰበውን እኩይ ድርጊት ያሳየ ነው ብለዋል።
ምሽጉን የሰበሩት የኢትዮጵያ ጀግኖች ሕይወታቸውን ለነጻነታቸውና ለሀገራቸው ክብር እንዴት አሳልፈው እየሰጡ እንደሆነ፣ ጠላት የሚችለውን ሁሉ ሞክሮ ኃይሉ አልቆበት ሲለቅ ምሽግ የሰበሩትን ጀግኖች በዚሁ ደን ውስጥ እንዴት አድርጎ በሳት እንደለበለባቸው ያሳያል። የራሱን አስጨርሶ ሌላውንም በክፋት አረመኔያዊ በሆነ መልክ እየወሰደ ያለው እርምጃ ይሄ ቡድን ከዚህ በላይ ቢፈቀድለት በኢትዮጵያ ላይ፣ በአማራ ሕዝብ ላይ፣ በአፋር ሕዝብ ላይ ከዚህ በላይ ምን ያህል ጉዳትና እልቂት ለማድረግ እንደተዘጋጀ የሚያሳይ ነው።
ከጠላት ጋር አንገት ለአንገት ተናንቀው የተሰውና የተዋደቁ የሀገር ባለውለታ ጀግኖች ለሕዝብና ለመንግስት ትልቅ አደራ አስረክበዋል። የጠላትን መሰሪ አካሄድ በመገንዘብ ሁሉም ኢትዮጵያዊ ታሪካዊ ገድል ለመፈጸም በቁርጠኝነት ሊዘጋጅ ይገባል ምን ያሉት አቶ ደመቀም
እነዚህ ወጣቶች የምሽግ ሲሰብሩ በእሳት ተቃጥለው መስዋዕት የሆኑት ለኛ ትልቅ ኃላፊነትና ትልቅ ዕዳ እንደሆነ ወስደን መጪውን ሁሉም ወጣት ሀገሩን የሚወድ ኢትዮጵያውያን ሁሉ ተባብረው በውስጥም በውጭም ኢትዮጵያን የካዱ ኃይሎችን አከርካሪያቸው የሚሰበርበትና አንድነታችን ተጠናክሮ የሚዘልቅበት ጊዜ አሁን ነው።